እግዚአብሔር የአምላካችን ስም የተባረከ ይሁን። ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እንላችኋለን። ፓስተር እንደተናገረው የመጣነው ከ Southern California ነው። ከአናሂም አካባቢ ከምትገኝ ኬብሮን International Church ከሚባል ቦታ ያሉ ቅዱሳን ሰላምታ ያቀርቡላችኋል። ተቀብላችኋል ወይ ሰላምታውን? ሃሌሉያ! ክብር ለኢየሱስ ይሁን። በዛ ከተማ ውስጥ ጌታ ረድቶን የእግዚአብሔርን ስራ እየሰራን እንገኛለን። ዛሬ ደግሞ ከእናንተ ጋራ እዚህ የእግዚአብሔርን ቃል ለመካፈል ይህንን እድል ስላገኘሁ እግዚአብሔርን እጅግ አድርጌ አመሰግናለሁ። ይህንንም እድል ይህንን በር ለከፈቱ ለፓስተር ተስፍሽ፣ እንደገና ለቤተ ክርስቲያን ሽማግሌዎች ሁሉ ጌታ ኢየሱስ ይባርካችሁ። ኢየሱስ ጌታ ነው። እግዚአብሔር እንደሚናገረን ታምናላችሁ? ያ እግዚአብሔር ይናገረናል፣ ያስተምረናል። ጊዜያችንን ተጠቅመን ያለውን የእግዚአብሔርን መልእክት፣ የዕለቱን የጊዜውን መልእክት እንሰማለን። እኔ መልእክቱን ሳዘጋጅ ለእናንተ ብቻ ሳይሆን እግዚአብሔር በመንፈሴ ውስጥ ያከበደውን ነገር ለጠቅላላ ለቤተ ክርስቲያን የሚሆን መልእክት ነው፣ ለ body of Christ ነው የምናገረውና በዛ መንፈስ እንድትሰሙኝ እፈልጋለሁኝ። ክብር ለኢየሱስ ይሁን። እንደዛ አይነት ሸክም ነው ውስጤ ያለው። ይሄንን መልእክት ባለፉት ቀናቶችም እየተዘጋጀሁ ሳለሁ ማለት ነው። ነገር ግን በእግሮቻችን እንቆምና አጭር ጸሎት እንጸልያለን። ለእግዚአብሔር ክብር በእግሮቻችን እንቆማለን እና ሁላችን መንፈሳችንን ከፍተን እስቲ ለ2 ደቂቃ ያህል የእግዚአብሔር መንፈስ በመካከላችን እንዲሰራ፣ ቃሉ እንዲያልፍ ሁላችን እንጸልያለን። ሃሌሉያ፣ ሃሌሉያ። ስንጸልይ አንደበቶቻችንን ከፍተን ብንጸልይ መልካም ነው። ሃሌሉያ፣ ሃሌሉያ። የእግዚአብሔር መንፈስ በዚህ ቤት ውስጥ አለ። ማካዶና ሀዲና ፕራዶስ ካላፕሬንዳ ኤልቭራዶሶ ቶኮፕራንዶ ሳንቴ ክላቫርዲን ሞስታ ሬጋስቶላ ፕራዲያ ላቫሼደ ፔሬ ለቤዲና ማስካላ ፓራ ላቫዲያ። የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ። ሬካዶሳ ካዳባጋላዲና ማጀደ ፔሬ ለቬዲያ። ልሳኖች አለን፣ በልሳኖቻችን እንጸልያለን። ሬጋዶና ካዲና ግላዶስ አንቶላራ ለበገዲ ለፓራ ለቫዲያና ማስካ። መፈታት ይሁን፣ መፈታት ይሁን፣ መፈታት ይሁን፣ መለቀቅ ይሁን፣ መለቀቅ ይሁን፣ መለቀቅ ይሁን፣ አርነት ይሁን፣ ነፃነት ይሁን በኢየሱስ ክርስቶስ ስም። ጭቆና ሁሉ ይነሳ፣ በኢየሱስ ስም ይነሳ፣ ይነሳ። ማታካ ያሳታ ካፓላራ ለባዲያና ማስካ። በተፈታ ማንነት የእግዚአብሔርን ቃል እንድንሰማ፣ በተለቀቀ ማንነት የእግዚአብሔርን ቃል እንድንሰማ፣ ጭቆና ሁሉ ከአእምሮ ላይ፣ ከስጋ ላይ፣ ከመንፈስ ላይ በኢየሱስ ስም የተሰበረ ይሁን። ይሰበር በጌታ በኢየሱስ ስም። ይሰበር በጌታ በኢየሱስ ስም። ይሰበር በጌታ በኢየሱስ ስም። ሎካባያና ማሳ። Release እስከምታደርጉ ድረስ ጸልዩ። Just for a minute እንጸልያለን። አንደበቶቻችንን ከፍተን እግዚአብሔር መንፈስ እንዲሰራ፣ እንዲናገረን፣ ወገኖቼ፣ የእግዚአብሔር ቃል ነጥሮ እንዳይመለስ፣ በልባችን ውስጥ እንዲገባ፣ በነፍሳችን ውስጥ እንዲተከል። ሃሌሉያ። ማያያያያያያ ለካፓፓፓፓፓፓ ሬኬፔለ ፐረለባዲያና ማስካ ሬኬደለ ፐረለቫዲና ማስካላ ፓራለቫዲያ ረጋዳና ማስካላ ባዲላ ቦሻንታላራላቫዲያ ሪካያ ማስታላ ፓራላቫዲያና ማስካላ ፓራላቫዲያና ማስካ ሬካያ ባባባባባባባባ ሬካያ ባባባባባባባስታ። አርነት ይሁን በጌታ በኢየሱስ ስም። አጋንንታዊ መዋቅሮችን ሁሉ እንሰብራለን። የሲኦልን ደጆች እንዘጋለን። በኢየሱስ ስም እንዘጋለን። የፍርሃት መንፈስን እንመታለን። የተስፋ መቁረጥ መንፈስን እንመታለን። የጨለማ ጉልበትን እንመታለን። በኢየሱስ ስም ከበባን እንበትናለን። በኢየሱስ ስም ጫናን ሁሉ እናነሳለን። ልቀቁ በጌታ በኢየሱስ ስም ርኩሳን መናፍስቶች፣ አእምሮ ላይ የሚጣሉ ማንኛውም ቀስቶች የተሰበሩ ይሁኑ። ድንዛዜ ሁሉ ይነሳ፣ ፍርሃት ሁሉ ይነሳ፣ ጭቆና ሁሉ ይነሳ። በኢየሱስ ስም አየሩ የተለቀቀ ይሁን። መንፈሳችሁ ሁሉ የተፈታ ይሁን። በኢየሱስ ስም አንደበታችሁ፣ ልባችሁ፣ አእምሯችሁ ሁሉ ለእግዚአብሔር ክብርን ያመጣ ዘንድ በኢየሱስ ስም የተከፈተ ይሁን። ሃሌሉያ፣ ሃሌሉያ። አርነታችንን የሚነጥቅ ጉልበት ሁሉ ይወጋ። ሰላምን የሚነጥቅ መንፈስ ሁሉ ይወጋ። ደስታን የሚሰርቅ መንፈስ ሁሉ ይወጋ። ቀንን የሚበላ መንፈስ ይወጋ። ለጋቦያ ሀዶና ካዲያና ማሳ። ወገኖች፣ ጌታ የጠራን ለሰላምና ለደስታ ነው። ደስታችሁን የሚነጥቅ ነገር ሁሉ ከእግዚአብሔር አይደለም።
ሰላማችሁን የሚነጥቃችሁ ነገር ሁሉ ከእግዚአብሔር አይደለም፣ በኢየሱስ ስም የፈረሰ ይሁን። በቃ ስቃችሁ እንድትውሉ ነው ጌታ የሚፈልገው። ያኮረፈ ፊት ከዚህ በኋላ አናይም። በኢየሱስ ስም ስቀን ነው እግዚአብሔርን የምናመልከው። ስቀን ነው፣ ደስ እያለን ነው እግዚአብሔርን ቃል የምንሰማው። ጭቆና በኢየሱስ ስም የተሰበረ ይሁን። ሃሌሉያ፣ ሃሌሉያ። እንወድሃለን የኔ ጌታ፣ እናመሰግንሃለን። ክብር ላንተ እናመጣለን። እስቲ የማያቋርጥ ጭብጨባ፣ እልልታ ለጌታ፣ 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 ለንጉሱ። በጌታ በኢየሱስ ስም እናስገባለን። በጌታ በኢየሱስ ስም እናስገባለን። በጌታ በኢየሱስ ስም እናስገባለን። መንፈስ ቅዱስን ዌልካም እንላለን። የእግዚአብሔርን መንፈስ ዌልካም እንላለን። የሚያስተምረውን መንፈስ፣ ሃሌሉያ፣ በመካከላችን በክብር እንዲያልፍ በጌታ በኢየሱስ ስም እንጋብዘዋለን። አሜን። እግዚአብሔር ያክብራችሁ። እንቀመጣለን። ኢየሱስ ጌታ ነው። ጌታ ኢየሱስ ድንቅ ነው። ዛሬ የማካፍላችሁ ሀሳብ ጥብቅ ጸሎት በቤተ ክርስቲያን የሚል ነውና ይህን ነገር እግዚአብሔር ባለፉት 2 ሳምንታቶች በልቤ ውስጥ በጣም አክብዶታል። ስለዚህ በዚህ ርዕስ ላይ ጥቂት ጊዜ፣ ጥቂት ደቂቃዎች የእግዚአብሔርን ቃል እንካፈላለን። ከዛ እንጸልያለን። ጸሎት ትወዳላችሁ ወይ? እኔ በጣም ጸሎት እወዳለሁ። ሃሌሉያ። በቃ ከጀመርኩ ማቋረጥ አልችልም እና በጣም ጸሎት እወዳለሁ። ያለችንን ጊዜ ፓስተር ይፈቅድልኛል። ጥቂት ጊዜ ስብከቱን አጠር አድርጌ ትንሽ ደቂቃዎች እንድንጸልይ እፈልጋለሁኝ። ጸሎት እናደርጋለን። የማካፍላችሁ ቃል መግቢያ እንዲሆነን በሐዋርያት ሥራ ምዕራፍ 12 ላይ ከቁጥር 1 እስከ ቁጥር 5 ካለው ከእግዚአብሔር ቃል በማንበብ እንጀምራለን። የሐዋርያት ሥራ ምዕራፍ 12 ከቁጥር 1 እስከ 5። በዚያም ዘመን ንጉሡ ሄሮድስ መከራ ያጸናባቸው ዘንድ ከቤተ ክርስቲያኑ በአንዳንዶቹ ላይ እጁን ጫነባቸው። የዮሐንስም ወንድም ያዕቆብን በሰይፍ ገደለው። አይሁድንም ደስ እንዳሰኛቸው አይቶ ጨምሮ ጴጥሮስን ደግሞ ያዘው። የቂጣ በዓልም ወራት ነበረ። በያዘውም ጊዜ ወደ ወህኒ አገባው። ከፋሲካም በኋላ ወደ ሕዝብ ያወጣው ዘንድ አስቦ እያንዳንዱ አራት ወታደሮች ሆነው እንዲጠብቁት ለአራት ጭፍራ ክፍል አሳልፎ ሰጠው። ጴጥሮስም በወህኒ ይጠበቅ ነበር። ነገር ግን ይላል፣ በቤተ ክርስቲያን ስለ እርሱ ወደ እግዚአብሔር ጸሎት አጥብቆ ይደረግ ነበር። ስለ እርሱ ግን በቤተ ክርስቲያን ወደ እግዚአብሔር ጸሎት አጥብቆ ይደረግ ነበረ። ይህንን እንድትይዙልኝ እፈልጋለሁ። ጸሎት ይጸለይ ነበር አይደለም የሚለው እግዚአብሔር ቃል። ጸሎት እንዴት ነበረ? እስቲ አጥብቆ በሉ። አጥብቆ። ጥብቅ የሆነ ጸሎት አለ። ጥብቅ የሆነ ጸሎት፣ የጠበቀ ጸሎት፣ ከባድ የሆነ ጸሎት፣ ምጥ ያለበት ጸሎት፣ ኃይል ያለበት ጸሎት። ይህንን አንዳንድ ትርጉሞች ላይ ስመለከት constant ብለው ይተረጉሙታል። Without ceasing የሚል አለ። Fervently የሚለው ቃል ግን የበለጠ ይህንን ቃል የሚተረጉመው ይመስለኛል። Fervent የሆነ prayer፣ በከፍተኛ ሸክም የሆነ፣ በልብ ሙቀት ውስጥ የሆነ ጸሎት። አንዳንድ ጊዜ እኮ ስንጸልይ ዝም ብለን አፋችን ላይ የምንጸልየው ጸሎት አለ። ግን ጥብቅ ጸሎት የሚባለው ከውስጥ የሚወጣ ጸሎት ነው። ከነፍስ የሚወጣ ጸሎት ነው። ከመንፈስ የሚወጣ ጸሎት ነው። ከብዶን የምንጸልየው ጸሎት ነው። ይሄ ዘመን እንደዚህ አይነት የጸሎት ጉልበት የሚያስፈልግበት ጊዜ ይመስለኛል በቤተ ክርስቲያን ውስጥ። ምክንያቱም ጠላት መቼም ቢሆን ስራውን አቋርጦ አያውቅም። በዚህ ቦታ ላይ ሄሮድስ የሚባለው ንጉሥ እንደምንመለከተው በቤተ ክርስቲያን ላይ ምን አመጣባቸው ነው? መከራ ያጸናባቸው ዘንድ አንዳንዶቹ ላይ እጁን ጫነባቸው ይላል። ያው አሰራቸው፣ ገደላቸው ነው። ግን አንዳንዶቹ ላይ ብቻ አይደለም እያደረገ ያለው። ዝም በተባለ ቁጥር እርምጃውን እያሰፋ እያሰፋ ያዕቆብ የተባለውን የቤተ ክርስቲያን አዕማድ የሆነ ሰው፣ ኢየሱስ ክርስቶስን በክብር መገለጥ ተራራ ላይ ከጴጥሮስና ከዮሐንስ ጋር ሆኖ ያንን ድምፅ የሰማውን ሰው፣ ታላቅ የሆነውን ሐዋርያ፣ ፊተኛ ቀዳሚ የሆነውን ሐዋርያ ምን አረገው ነው የሚለው? በሰይፍ ገደለው። ይሄ ብቻ አይደለም ደግሞ አይሁድ በዚህ ደስ እንደተሰኙ ባወቀ ጊዜ ደግሞ ጴጥሮስን ጨምሮ ምን አረገው? ያዘው።
እንዲሁም ጴጥሮስን ከፋሲካ በኋላ ባለው ቀን ምን ሊያደርገው ተዘጋጅቷል? ሊያወጣው ወይ ደግሞ ሊገለው ready ነበር ይላል። አጋንንት የጀመረው፣ ጠላት የጀመረው ስራ ማቆሚያ የለውም። የሚያቆም ጉልበት ቤተ ክርስቲያን ውስጥ እስካልመጣ ድረስ። ይሄ ሄሮድስ የሚባለው office ውስጥ የሚገቡ ሰዎች በሙሉ ነፍሰ ገዳዮች ናቸው። ትዝ ይላችሁ ከሆነ ራሱ ዮሐንስ ወንጌል፣ ማን ነው፣ ማቴዎስ ወንጌል ምዕራፍ 2 ላይ ኢየሱስ በተወለደ ጊዜ ዋናው ትልቁ አባትየው ሄሮድስ የሚባለው በሱ ዘመን፣ በኢየሱስ ዘመን የነበሩ ሕፃናትን በሙሉ እድሜያቸው ከ2 ዓመት በታች የሆኑትን ምን አደረጋቸው? በሙሉ አረዳቸው ይላል። ከዛ በኋላም ሌላኛው ሄሮድስ ዮሐንስን አንገት እንዳስቆረጠ እናውቃለን። እዚህ ቦታ የምንመለከተው ደግሞ እግዚአብሔር የቀባቸውን ሰዎች፣ መልእክተኛ የሆኑ ሰዎችን ደግሞ የመግደል ስትራቴጂ ይዞ የመጣ ነው። ነገር ግን ይሄንን የጠላትን ስራ ሊያስቆም የሚችለው በቤተ ክርስቲያን ውስጥ ብርቱ የሆነ ጸሎት ሲኖር ብቻ ነው። ወገኖች፣ ቤተ ክርስቲያን የጸሎት ቤት ነች። የተሰበሰብነው ለመጸለይ ነው። ሃሌሉያ። የጸሎት ጉልበት ሊታደስ የሚገባበት ዘመን ቢኖር ይሄ ነው። በጣም careless ነት የበዛበት ጊዜ ስለሆነ ሰዎች ወደ ቤተ ክርስቲያን የሚመጡት ለመሸመትና ለገበያ እንጂ ከእግዚአብሔር አንዳችን ነገር በመንፈስ ቅዱስ ለመውሰድና ለማቅረብ የሆነ ነገር ስላልሆነ እግዚአብሔር ዛሬ ተሐድሶ እንዲያደርግልን ይገባል። Church የምንመጣው ለመቀበል ብቻ ሳይሆን ለመስጠት መሆን መቻል አለበት። አሜን ትላላችሁ ወይ? Thank you። ጌታ ኢየሱስ ይባርክሽ። ጥብቅ ጸሎት ነበር ይላል። ይሄ ጥብቅ ጸሎት ደግሞ የት ነበር የሚካሄደው? በቤተ ክርስቲያን ይላል። ወገኖች፣ ሁላችን እንደምናውቀው ቤተ ክርስቲያን ህንፃው አይደለም። ቤተ ክርስቲያን location አይደለም። ቤተ ክርስቲያን position ነው። እዚህ ቦታ ላይ እየተጸለየ የነበረበትን ቦታ ስንመለከት የማርቆስ እናት ቤት ውስጥ ነው ጸሎቱ ይደረግ የነበረው። አንዱ ቦታ ጸሎት ያለበት ቦታ ማለት ነው። ነገር ግን ቤተ ክርስቲያን ያለችበት ሁኔታ ምንድን ነው ብላችሁ ካላችሁ የገሃነም ደጆችን የሚሰባብር የጸሎት መንፈስን ተሸክማ ምድሪቱ ላይ የሚንቀሳቀሰውን የአጋንንትን ኃይል ሁሉ ለማስቆም የሆነ ጸሎትን እንድታወጣ ነው። እግዚአብሔር ወገኖቼ ለምን እንደጠራችሁ እንድታውቁ ፈልጋለሁ። እግዚአብሔር የጠራችሁ ምድሪቷ ላይ ያለውን የአጋንንትን ስራ እንድታስቆሙ ነው። አሜን የሚል ሰው አለ ወይ? እግዚአብሔር represent አድርጎ እናንተን እዚህ ምድር ላይ ያስቀመጣችሁ እዚህ ቦታ ላይ ከመሰብሰብ ባለፈ መንፈሳዊውን ዓለም govern እንድታደርጉ ነው። የጨለማውን ኃይል እንድታስቆሙ ነው፣ እንድትከለከሉ ነው። በተለያየ ሁኔታ ጠላት እየሰራ ያለውን ስራ ሁሉ እንድታስቆሙ፣ እንድትከለክሉ እግዚአብሔር በዚህ ቦታ ላይ ያስቀምጧችኋል። እዚህ ቦታ ላይ ያለችው ቤተክርስቲያን ጥብቅ ጸሎት ስትጸልይ እንመለከታለን። ጥብቅ ጸሎት። ነገር ግን ከዚህ በፊት ጥብቅ ጸሎት ነበር ወይ አላውቅም። ነገር ግን እዚህ ቦታ ላይ ጥብቅ የሆነ ጸሎት ሲጸለይ ሰማይ እንደተከፈተ እንመለከታለን። ጥብቅ የሆነ ጸሎት ሲጸለይ መልአክ እንደወረደ እንመለከታለን። ጥብቅ የሆነ ጸሎት ሲጸለይ የእስር ቤት ደጅ እንደተከፈተ እናውቃለን። ጥብቅ የሆነ ጸሎት ሲጸለይ በእጁ ላይ ሰንሰለት የነበረበት ጴጥሮስ ከሰንሰለት ነፃ ሲወጣ እንመለከታለን። ጥብቅ ጸሎት ሰንሰለትን ከእጅ ላይ እንዲወድቅ ያደርጋል። ጥብቅ ጸሎት የእስር ቤትን ደጆች ይሰብራል። ጥብቅ ጸሎት የመላእክትን አገልግሎት ያመጣል። ሃሌሉያ። ጥብቅ ጸሎት የሰማይን ደጆች ይዘጋል፣ የሰማይን ደጆች ይከፍታል። ያዕቆብ ምዕራፍ 5 ላይ ኤልያስ እንደኛው ሰው ነበረ ይላል። ነገር ግን ዝናብ እንዳይዘንብ አጥብቆ ምን አደረገ? ጸለየ። ይሄ መንፈስ በጌታ በኢየሱስ ስም ይምጣባችሁ። ለቤታችሁ፣ ለቤተ ክርስቲያን፣ ለምድሪቱ፣ ለምድራችን፣ ለኢትዮጵያ፣ ለኤርትራ ለውጥ ማምጣት ካስፈለገ ጥብቅ የሆነ ጸሎት መጀመር መቻል አለበት። የማይደክም በመንፈስ የሆነ፣ ሃሌሉያ፣ ኃይልን የተሞላ ጸሎት ልንጸልይ ይገባናል። ለምንድን ነው ብዙ ጊዜ ሰዎች ጥብቅ የሆነ ጸሎት የማይጸልዩት? እሱን ተናግሬ ጸሎት ነው የምናደርገው፣ እንጸልያለን። ብዙ ጊዜ ሰዎች የማይጸልዩበት ምክንያት የመጀመሪያው በዚህ ዘመን ሰው ራስ ወዳድ ስለሆነ ነው። ራስ ወዳድነት ጥብቅ ጸሎት ሰው እንዳይጸልይ አድርጎታል። ምን ማለት ነው? ለምሳሌ ይሄ ራስ ወዳድነት እኔን ካልነካኝ እኔ አልጸልይም የሚል መንፈስ፣ እኔን ካልነካኝ፣ ለምሳሌ እዛ ጋር ያለው አማኝ እየተገደለ፣ እዛ ጋር ያለው ያዕቆብ እየተገደለ ሰይፉ እኔ ጋር ካልደረሰ ግድ የማይሰጠኝ ከሆነ አደጋ ውስጥ ነኝ ያለሁት። እዛ ቦታ ላይ በወንድሜ ላይ እየደረሰ ያለው ነገር ነገ እኔ ጋር እንደሚመጣ ማወቅ አለብኝ። በዚህ ማህበር ውስጥ፣ በዚህ ቅዱሳን ጉባኤ ውስጥ የሚደርስ ነገር ሁሉ እናንተን ነገ ሊያገኛችሁ የሚችል ነገር ነው። እንደዚህ ታስባላችሁ ወይ? ወንድም ሲጎዳ ዝም ብለህ የምትል ከሆነ አደጋ ውስጥ ነው ያለው የኔ ወንድም። የማትጸልይ ከሆነ፣ ቤተ ክርስቲያን ውስጥ ችግር ሲፈጠር ያ በተፈጠረው ችግር ላይ ጥብቅ ጸሎት ማድረግ የማትችል ከሆነ አደጋ ውስጥ ነው ያለኸው። እግዚአብሔር ይሄንን የራስ ወዳድነት መንፈስ ከምድራችን ላይ ይስበርልን። ሃሌሉያ። እኔን ካልነካኝ በዚህ ጉዳይ ላይ አልጸልይም የሚል የራስ ወዳድነት መንፈስ መሰበር አለበት። ብዙ ጊዜ ሰዎች በዚህ ውስጥ ነው ያሉት። በእኔ ዘመን ሰላም ከሆነ ስለ ሌላው እኔ ግድ የለኝም። የእኔ ብሔር ካልተነካ ሌላው ብሔር የፈለገውን ቢሆን ግድ የለኝም። የእኔ ቤተ ክርስቲያን ሰላም ከሆነ ሌላ ቤተ ክርስቲያን የፈለገውን ቢሆን ግድ የለኝም። የእኔ ቤተሰብ ካልተነካ ሌላው ቤተሰብ ቢፈርስ ግድ የለኝም። ይሄ የቤተ ክርስቲያን ባህሪ አይደለም። እዛ ጋ ያለው ነገር እኔን ይመለከተኛል። ወንድሜ የተነካበት ጉዳይ እኔንም ነገ ያገባኛል። የሄሮድስ መንፈስ ያዕቆብን መግደል የጀመረ፣ ጴጥሮስን የያዘ ነገ አንተ ቤት እንደማይመጣ ዋስትና የለም። ስለዚህ የምትመለከተውን ዓለም ላይ የምትመለከቱትን ነገር በመንፈስ በመመራት ልትከለክሉና ልታስቆሙ ይገባችኋል። አሜን ነው ወይ? ለዚህ ትዝ ይላችሁ ከሆነ ንጉሥ ሕዝቅያስ የተባለ ሰው ታሞ አልጋ ላይ በተኛበት ጊዜ ነብዩ ኢሳይያስ ሄደና ቤትህን አስተካክል አለበለዚያ ትሞታለህ አለው። ኢሳይያስ ምዕራፍ 38 ላይ ፊቱን ወደ ግድግዳ አድርጎ ምን አደረገ ይላል? ጥብቅ ጸሎት ነው የጸለየው። አለቀሰ። ጥብቅ ጸሎት ነው። አለቀሰ። ገና መንገዱን ሳያገባድድ ለነብዩ ለኢሳይያስ የእግዚአብሔር ድምፅ መጣለትና ተመለስና ንገረው፣ ጸሎትህን ሰምቻለሁ፣ እንባህንም አይቻለሁኝ። ከዚህ በኋላ ተጨማሪ 15 ዓመት እጨምርልሃለሁ አለው። ሃሌሉያ! ይጨመርልሃል፣ እንደገና ትኖራለህ አለው። ምን ስላረገ ነው? ፊቱን አዙሮ ምን አረገ ነው የሚለው? አለቀሰ። እግዚአብሔር ጸሎትህን ሰምቻለሁ፣ እንባህንም ደግሞ ምን ብያለሁ? አይቻ። ከዛ በኋላ ቀጥሎ ያለው ምዕራፍ ላይ ግን ይገርማል። ከበሽታው እንደተፈወሰ የባቢሎን መንግስት መሪዎች፣ ኃላፊዎች፣ ነገስታቶቹ ስጦታ ይዘው መጥተው ወደሱ እንኳን ደህና ሆንክ፣ እንኳን እግዚአብሔር ጤናህን መለሰልህ፣ እንኳን እግዚአብሔር እድሜን ጨመረልህ ብለው ሲሉት ወደ ከተማው አስገብቶ፣ ወደ ቤተ መንግስት አስገብቶ፣ መዛግብቱን እየከፈተ፣ ጓዳውን ሁሉ እየከፈተ ያለውን ነገር ሁሉ አሳያቸው ይላል። ይኸው የእግዚአብሔር ነቢይ ተመልሶ ሄደና ምንድን ነው የመጣው ሰው አለው። የባቢሎን ንጉሥ ወኪሎችና ኃላፊዎች መጥተው ነበር። ምን አደረግ? ይሄን ይሄን ይሄንን አሳየኋቸው። መልካም አላረክም አለው። ምክንያቱም በጥቂት ዓመታቶች ውስጥ እነዚህ ነገስታቶች ይሄ ያሳያቸው ወርቅ አጓጉቷቸው ተመልሰው ይመጣሉ። ምድሪቱንም ባሪያ ያደርጋሉ። ልጆችህንና ዘርህን ሁሉ ምርኮ አድርገው ይወስዳሉ። እንዲሁም ቤተሰብ ጃንደረባ ይሆናል፣ ልጆችህ ጃንደረባ ይሆናሉ ብሎ ሲለው ምን ብሎ መለሰ? በእኔ ዘመን መልካም ይሁን እንጂ እነሱ እንደፈለጉ ይሁኑ። ጥብቅ ጸሎት ለራሱ የጸለየው ሰው ጥብቅ ጸሎት ለልጆቹ መጸለይ አልቻለም። እግዚአብሔር ይፍታን። እስኪ አሜን በሉ። ሃሌሉያ። እግዚአብሔር ይፍታን። ራሳችን ላይ ብቻ የምናተኩር ከሆነ፣ የኔ ህይወት ብቻ ሰላም ይሁን እንጂ ስለ ልጆች I don't care የምትል ከሆንክ ይሄ ከባድ የሆነ በራስ ወዳድነት spirit ውስጥ ያለ ሰው ባህሪ ነው። እንደዚህ አይነት ሰዎች ጥብቅ ጸሎት መጸለይ አይችሉም። ትውልድን የሚያድን ጸሎት መጸለይ አይችሉም። አገርን የሚታደግ ጸሎት መጸለይ አይችሉም። የመጀመሪያው ይሄ ነው። ሁለተኛ፣ ሰው ጥብቅ ጸሎት እንዳይጸልይ የሚያደርገው ቸልተኝነት በህይወታችን ውስጥ ስላለ። ምን ማለት ነው? ብጸልይ ባልጸልይ ምንም አላመጣም፣ ምን አመጣለሁ የሚል መንፈስ። አንዳንዶቻችን እግዚአብሔር ህልም ሲያሳየን ጸልይ እያለህ ነው። ትንቢት ሲመጣ፣ መልእክት ሲመጣልን፣ አንዳንድ ነገሮች እንድንስተካከል፣ መንገዳችንን እንድናቀና እግዚአብሔር ሲናገረን፣ በእግዚአብሔር ቃል እግዚአብሔር ከመድረክ ሲወቅሰን፣ መንፈሳችን ውስጥ አንዳንድ ምቾት የማይሰሙ ነገሮች ውስጣችን ሲፈሱ እግዚአብሔር መልእክት እያስተላለፈ ነው። እንድትንበረከክ፣ እንድትጾም፣ እንድትጸልይ እግዚአብሔር ስለሚፈልግ ነው። ነገር ግን ቸልተኞች ቸልተኛ መሆን ያጠፋቸዋል። እግዚአብሔር ይህንን መንፈስ ይስበርልን። አሜን። ለምንድን ነው ቸልተኝነት? ኤሊ የሚባለውን ካህን ታውቁታላችሁ። ኤሊ የሚገርማችሁ ነገር ካህን ነው። ልጆቹም ካህናት ናቸው። እሱም ልጆቹም። ነገር ግን ልጆቹ ጥፋት ባጠፉ ጊዜ ኤሊ ልጆቹን መገሰጽ አልቻለም።
ልጆቹን ማቅናት ማስተካከል አልቻለም። ስለዚህ በመቅደስ ውስጥ ይካሄድ የነበረውን ነገር ቤታችሁ ገብታችሁ አንደኛ ሳሙኤል ምዕራፍ 2 እና ምዕራፍ 3ን አንብቡ። የሚገርመው ነገር ግን የመጨረሻው ሰዓት ላይ ምዕራፍ 3 ላይ እግዚአብሔር ለሳሙኤል ተገለጠለት ይላል የእግዚአብሔር ቃል ሲናገር። ሳሙኤል ትዝ ይላችሁ ከሆነ ልጅ ነው፣ የእግዚአብሔርን ድምፅ መስማትና መለየት አያውቅምና በቤተ መቅደስ ውስጥ ታቦቱ ባለበት ክፍል ውስጥ ተኝቶ ሳለ ድምፅ ሰማ። ሳሙኤል ሳሙኤል የሚል ድምፅ ሰማ ይላል የእግዚአብሔር ቃል ሲናገር። ሳሙኤል ምን አደረገ ነው የሚለው? እየሮጠ ወደ ማ ሄደ? ወደ ኤሊ ሄደ። ወደ ኤሊ በሄደ ጊዜ ኤሊ ምን አለው? እኔ አልጠራሁህም፣ ተመለስ፣ ተመልሰህ ተኛ አለው። ሁለተኛ ድምፅ መጣ ይላል የእግዚአብሔር ቃል ሲናገር። አሁንም ሳሙኤል ምን አደረገ? እየሮጠ ወደ የት ሄደ? ወደ ኤሊ። I don't know እግዚአብሔር ይሄንን ነገር ራሱ እንደዚህ እንዲሆን ለምን እንደፈለገ አላውቅም። ምክንያቱም ኤሊ እንዲሰማ መልእክት ስለፈለገ ይመስለኛል፣ ስለፈለገ ይመስለኛል። ከዛ ሁለተኛው ላይ ኤሊ click አደረገው። ይሄ እየሰማኸው ያለው ድምፅ የኔ ሳይሆን እግዚአብሔር እየተናገረ ስለሆነ፣ ስሙ፣ እግዚአብሔር እየተናገረ ስለሆነ ከዚህ በኋላ ይሄንን ድምፅ በሰማ ጊዜ አቤቱ ባሪያህ ይሰማልና ተናገር ብለህ መልስ ስጥ አለው። ለሶስተኛ ጊዜ እግዚአብሔር ሳሙኤል ሳሙኤል እያለ ሲመጣ ሳሙኤልም እነሆኝ ባሪያህ ይሰማልና ተናገር አለው ይላል። ሂዱና ክፍሉን አንብቡት። እግዚአብሔር የተናገረው ስለ ሳሙኤል ሳይሆን ስለ ኤሊ ነው። ለሳሙኤል ቀብቻለሁ፣ አንተ ነብይ ነህ፣ ምድርን ታካልላለህ አላለውም። በእስራኤል ምድር ላይ ጆሮን ጭው የሚያደርግ ነገር አመጣለሁ የሚል መልእክት ነው የመጣው። ስለ ኤሊ ነው። እሺ፣ ያንን መልእክት ሰማና ጠዋት ደጁን ሲከፍት ኤሊ ገብቶታል። ሳሙኤል ድምፅ እንደሰማ መጥቶ ጠየቀው። ምን አለህ እግዚአብሔር ብሎ አለው። አልናገርም ብሎ ነበር። ነገር ግን በእግዚአብሔር ስም አደለ እንዴ አምልሃለሁ አለው እና ያንን ተናገር። ሲነግረው እግዚአብሔር ያለው እንደዚህ ነው፣ በምድሪቱ ላይ ጭው የሚያደርግ ነገር ይመጣል፣ የእግዚአብሔር judgment እየመጣ ነው ወደ አንተ ቤት ብሎ ሲመለከት ይኸው ኤሊ ምን ብሎ መለሰ? እዛ ላይ በጣም በጣም ነው የሚያሳዝነኝ። ኤሊ እንደዚህ አለ፣ እሱ እግዚአብሔር ነው፣ የወደደውን ምን በል ይላል ያድርግ። እግዚአብሔር የወደደውን ለማድረግ ለአንተ አይነግርህም። ሰማችሁኝ ወይ? ለምን ይነግርሃል? መልስ ስለሚፈልግ ነው እግዚአብሔር የሚናገረው። በዚህ መድረስ እግዚአብሔር ተናገረ ማለት ከኛ ምን ይፈልጋል ማለት ነው? እስኪ ምላሽ በለዋ። ምላሽ ስለሚፈልግ ነው። ይሄ የቸልተኝነት መንፈስ ይባላል። ሰው ቸልተኛ ከሆነ judgment በህይወቱ ላይ ወይም ደግሞ በምድሪቱ ላይ እንዲመጣ እየፈቀደ ነው ማለት ነው። ስለ ኢትዮጵያ ቸልተኛ ከሆንን፣ ስለ ምድሪቱ ቸልተኛ ከሆንን፣ ስለ ኤርትራ ቸልተኞች ከሆንን በሩን ለጥፋት እየከፈትን ነው። እግዚአብሔር ይርዳንና ከቸልተኝነት መንፈስ ያውጣን። አሜን። ቸልተኛ የምንሆንባቸው ምክንያቶች ውስጥ ሌላው ከእግዚአብሔር ጋር አብረን እንደምንሰራ አለማወቃችን ነው። እግዚአብሔር ቤተ ክርስቲያንን በምድር ላይ ሲያስቀምጥ ቤተ ክርስቲያን ክርስቶስን ወክላ በምድሪቱ ላይ እንድትማልድ፣ እንድትጮህ፣ ትውልድ እንድታስመልጥ፣ ሀገርን እንድታድን፣ ለሰዎች ደግሞ በረከት እንድትሆን ነው። ለምሳሌ አንድ ቃል ላንብብላችሁ። ሕዝቅኤል 22 ቁጥር 30 ላይ ቅጥርን የሚጠግን ምድሪቱንም እንዳላጠፋ በፈረሰበት በኩል በፊት የሚቆምላትን ሰው በመካከላቸው ፈለግኩ፣ ነገር ግን ምን አላረኩኝም። ለምንድን ነው እግዚአብሔር ሰው የፈለገው ብላችሁ ብትሉ ምድሪቱ ላይ ጥፋት ሊመጣ ነው፣ ግን ምድሪቱ ላይ ቆሞ ምድሪቱን እንዳላጠፋ የሚማልድ አንድ ሰው ባገኝ ምድሪቱን አላጠፋም። እግዚአብሔር ሰው ይፈልጋል። እግዚአብሔር ካለ ሰው መስራት አይችልም። ሰው በምድሪቱ ላይ እግዚአብሔርን ወክሎ የሚሰራ፣ በነገራችን ላይ እግዚአብሔር ሊባርካችሁ ሲል የሚሰጣችሁ ሰው ነው። ታምናላችሁ ወይ? እግዚአብሔር ሊባርካችሁ ጸሎታችሁን ከመለሰ ጸሎታችሁ የሚመለሰው በሰው ነው። እስራኤላውያኖች ከግብፅ ምድር ነፃ ለመውጣት ከባርነት ጸለዩ። እግዚአብሔር ሰው ነው የሰጣቸው። ጸሎታችሁን ሰምቻለሁ ካለ እግዚአብሔር ሰው ነው የሚሰጥህ። በረከትህን እግዚአብሔር የሚያመጣው በምን በኩል ነው? በሰው ነው። ምድርን ለመጎብኘት እግዚአብሔር ሰው ነው የሚሰጠው። መሪ ነው የሚሰጠው። አገልጋይ ነው የሚሰጠው። Wow፣ ሃሌሉያ። ስለዚህ ምንድን ነው church እዚህ ቦታ ላይ አለ ማለት እዚህ ከተማ ላይ እግዚአብሔር ምድሪቱን እንዳያጠፋ ወኪል አስቀምጧል ማለት ነው። የሚማልድ ሰው አለ ማለት ነው። የሚጮህ ሰው አለ ማለት ነው። አሜን ነው ወይ? ለትውልዱ መድኃኒት የሚሆን አለ ማለት ነው። ምክንያቱም ቅጥርን የሚጠግን፣ ምድሪቱን እንዳላጠፋ በፈረሰው በኩል ምን የሚል፣ በፊቴ የሚቆም፣ በፈረሰው በኩል በፊቴ የሚቆም ሰው ካገኘሁኝ አለ፣ በመካከላቸው እንደዚህ አይነት ሰው ካገኘሁ ምድሪቱን እምራለሁ፣ ምድሪቱን እጠብቃለሁ። እግዚአብሔር አብሮን የሚሰራ እንደሆነ እንዲገባችሁ እፈልጋለሁ። አብሮ የሚሰራ አምላክ ነው። ለዚህ ነው ጳውሎስ ምን ይላል? እኛ ከእርሱ ጋር አብረን የምንሰራ ምኖች ነን። እንዴት መታደል ነው! እኔ ከእግዚአብሔር ጋር ነው የምሰራው። ሃሌሉያ! ብቻዬን አይደለም የምሰራው። እግዚአብሔር ለመስራት እናንተ ታስፈልጉታላችሁ። እናንተም የእግዚአብሔርን ስራ ለመስራት እግዚአብሔር ያስፈልጋችኋል። ሁለታችንም co-workers ሆነን እየሰራን ያለነው። ይሄ ሊከብደን ግን እንደዛ ነው መጽሐፍ ቅዱስ የሚለው። አብረን ምን የምንል፣ ልክ ነው። ትልቁን ድርሻ የያዘው እግዚአብሔር ነው። ግን እኔ ደግሞ ትንሽ participate እንዳደርግ እግዚአብሔር share ሰጥቶኛል። ሃሌሉያ፣ አሜን ነው ወይ? አለ። ስለዚህ ስጸልይ እግዚአብሔር ስራውን እንዲሰራ በር እየከፈትኩለት ነው። Wow! ስለዚህ ከቸልተኝነት መውጣት ያለብን ምንድን ነው? ባለቤት ነኝ የሚል መንፈስ እንዲገባባችሁ ያስፈልጋል። ይመለከተኛል የሚል መንፈስ፣ ስለ church ያገባኛል፣ ስለ ምድሪቱ ያገባኛል፣ ስለ ቤተሰብ ያገባኛል፣ ስለዚህ ጉዳይ ያገባኛል። በቸልታ አላይም። በተለይ እግዚአብሔር በህልም የሚናገራችሁ ሰዎች ተጠንቀቁ። እግዚአብሔር የተናገራችሁ entertain እንድታደርጉ አይደለም። እግዚአብሔር የሚናገራችሁ ለምንድን ነው? እንድትጸልዩ ነው። ወጥታችሁም እንድታወሩት አይደለም። ፈጠን ልበል። ሶስተኛው ጥብቅ የሆነ ጸሎት እንዳንጸልይ ድፍረት እናጣለን። ድፍረት ማጣት፣ lack of confidence ብለን የምንለው ነገር ነው። ምን ማለት ነው? የኔ ጸሎት ይሰማል ወይ የሚል feeling ያለው ሰው መጸለይ አይችልም። አሁን እግዚአብሔር እኔን ይሰማኛል፣ የፓስተርን ያህል ይሰማኛል፣ የነብይ እከሌን ያህል ይሰማኛል። እግዚአብሔር ግን የሁላችንንም ጸሎት ይሰማል ነው መልሱ። ግን ምንድን ነው? Confidence ከሌለን ግን መጸለይ አንችልም። አያችሁ፣ አሁን እግዚአብሔር በእኔ ይሰራል ብለን የምንል ከሆነ እግዚአብሔር በእኛ ውስጥ አይሰራም። በቃ already እምነትን አጥተናል። የመጸለይ ጉልበት የለንም። ድፍረትን የሚያሳጡን ሁለት ነገሮች አሉ። የመጀመሪያው ነገር በአእምሯችን ውስጥ የበደለኝነት ክስ ካለ መጸለይ አንችልም። የበደለኝነት ስሜት ካለ። ነገር ግን ኢየሱስ ክርስቶስ በመስቀል ላይ በሞተ ጊዜ ባፈሰሰው ደም የትኛውም አይነት ኃጢአት ስርየትን ያገኛል። ከዚህ ደም የሚያመልጥ ኃጢአት የለም። ይኸው ንስሐ በምንገባበት ጊዜ ይህ ክቡር የሆነው የኢየሱስ ክርስቶስ ደም የማይደመስሰው ኃጢአት የለም። አሜን ትላላችሁ ሆይ? በደንብ። ብዙ ጊዜ ኧረ እግዚአብሔር የኔን ኃጢአት ይቅር አይልም የሚል conscience ውስጥ፣ በተለይ አሜሪካን ሀገር ያለን ሰዎች ብዙዎቻችን ወደፊት እንዳንሄድ የታሰርነው በትላንትና ማንነት ውስጥ ነው። አደለም ለመጸለይ፣ መንፈሳዊ ሕይወትን በስነ ስርዓት እንኳን ለመምራት የተቸገርነው ትላንት አእምሯችን ውስጥ ባለ ክስ ነው። አጋንንት ትላንት ውስጥ እያኖራችሁ ነው ያለው። ዛሬ በኢየሱስ ደም የተገፈፈ ይሁን። ሃሌሉያ። ኃጢአትን encourage እያረኩ አይደለም። ነገር ግን ትላንት በሕይወታችሁ በተሰራው ስራ፣ ትላንት በጠፋው ጥፋት፣ ዛሬ ጠዋት እንኳን በጠፋው ጥፋት የኢየሱስ ክርስቶስ ደም ያንን ሁሉ በደልና ኃጢአት ለማጠብና ለማስወገድ ብቁ ነው፣ ብቁ ነው። ስለዚህ ክፉ የሆነ ክስ አእምሯችሁ ውስጥ እንዲኖር አትፍቀዱ። ዕብራውያን ላይ አንድ ቃል እናንብብ እስቲ። ዕብራውያን ምዕራፍ 10። ድፍረት የሚያሳጣ ኃጢአት ዛሬ እግዚአብሔር በደሙ ኃይል ከኛ ላይ ይግፈፈው። እንደዚህ ይላል ቁጥር 19 ላይ፣ እንግዲህ ወንድሞች ሆይ፣ በመረቀልን በአዲስና በሕያው መንገድ ወደ ቅድስት በኢየሱስ ደም በመጋረጃው ማለትም በስጋው በኩል እንድንገባ ድፍረት አለን። ዕብራውያን 10 ቁጥር 19። እሺ፣ ድፍረት አለን። ምንድነው ድፍረታችን? በተከፈተልን በዚህ በአዲሱ በተመረቀልን መንገድ ወዴት እንድንገባ? ወደ ቅድስት፣ ወደ እግዚአብሔር ማደሪያ፣ እግዚአብሔር ወዳለበት ቦታ። ገብቷችኋል እያለ ያለው? እግዚአብሔር ወዳለበት ስፍራ ለመግባት already ኢየሱስ መንገዱን ምን አድርጎልናል? መርቆልን፣ ከፍቶልን፣ እሱ ቀዳሚ ሆኖ እኛን አስከትሎ ገብቷል። ስለዚህ በእግዚአብሔር ፊት የመቆም ድፍረት ያገኘኸው በራስ ማንነት ሳይሆን ኢየሱስ በደሙ በመረቀው መንገድ ነው።
ኧረ ወየው! ኢየሱስ already ስላንተ ፊተኛ ሆኖ መንገዱን ከፍቶ ዋጋ ከፍሎ ደሙን አፍስሶ ወደ አብ ዘንድ ወደ ቅድስተ ቅዱሳን ምን ብሏል? በሩ ከተከፈተ በኋላ መግባትና አለመግባት ያንተ ነው እንጂ እግዚአብሔር አይደለም። ለምሳሌ ታውቃላችሁ አይደለ? መንገዶች ሲሰሩ መንገዶች ተመርቀው ካልተከፈቱ መንዳት አይቻልም። Construction ሰራተኛው ብቻ ነው በዛ በኩል የሚነዳው። በተለይ እዚህ ሀገር ደስ ይለኛል። የተዘጋ መንገድ እነሱ ካልከፈቱት እኮ ይጨናነቃል እንጂ መግባት ቢመችም አትገባም። አይገርማችሁም? አሁን ስንመጣ እያየው ነበር። የምንነዳው ሁለት lane ነው፣ ሶስት አራት lane የሚያክል ግን አይገባም ብለው ምንም የጻፉት ነገር የለም። ግን መስመሩን ገና lane ኡን ስላልሰሩለት ሁሉ ሰው እዚህ ጋር ትራፊክ ላይ በቃ ተጨናንቆ ይሄዳል። ለምን ብላችሁ አልተመረቀም፣ ያ መንገድ አልተከፈተም። ሲከፈት ነው የምትገባው ነው። ከተከፈተ በኋላ ግን በሱ በኩል የመግባት መብት አለህ፣ የመንዳት መብት አለ። ወደ እግዚአብሔር የምንደርስበትን መንገድ ኢየሱስ ክርስቶስ በደሙ ምን ብሏል? እስኪ መርቆታል በሉ። ስለዚህ አሁን confidence የምታጣው በራስ conscience ውስጥ ባለ ችግር ነው እንጂ እግዚአብሔር ጋር ባለ ችግር አይደለም። ወየው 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 ወየው! እኔ ጋር ነው እንጂ ችግር ያለው እግዚአብሔር ጋር ችግር የለም። አንተ ነህ የምትከሰሰው የምትወቀሰው እንጂ እግዚአብሔር እየወቀሰህ አይደለም። መግባት ተፈቅዶልሃል። መግባት ወደ አደባባዩ ትችላለህ። መጸለይ ትችላለህ። ማምለክ ትችላለህ። እግዚአብሔርን መባረክ ትችላለህ። በምን የተነሳ? ባንተ ነው እንዴ? አይደለም። ኢየሱስ በከፈለው ምን የገባው ሰው ካለ አሜን ይበል። ስለዚህ ድፍረት ያሳጣህ ምኑ ነው ብሎ ሲል እናንብበው። ቀጥሎ እንደዚህ ይላል ቁጥር 22 ላይ ድፍረት አለን ይልና ቁጥር 21 በእግዚአብሔር ቤት ላይ የሆነ ታላቅ ካህን ስላለን ከክፉ ሕሊና ምን ማለት አለብህ? መንጻት። እሱ ነው የሚያስፈልግህ እንጂ ሌላ ስራ አያስፈልግህም። ሌላ የሚከፈል ዋጋ የለም። Already ክፉ ሕሊና ግን ወደዛ እንዳትገባ አእምሮህን ይዞታል። ያ ክፉ ሕሊና በምንድን ነው የሚስተካከለው ነው የሚለው? ከክፉ ሕሊና ለመንጻት ልባችንን ምን እንበል? እንረጭ። በተረዳንበት እምነት ደግሞ በቅን ልብ እንቅረብ። ሰውነታችንን በጥሩ ውሃ እንታጠብ። ራሳችንን እንቀድስ። ንስሐ መግባት ካለብን እንግባ። ቅድም ፓስተር ንስሐ ጸሎት ሲያጸልይ ደስ አለኝ። ምክንያቱም የንስሐ ጸሎት ከጠፋ ብዙ ጊዜ ሆኖታል። ለምንድን ነው ያ መንፈስ ያስፈልግሃል። ካለ አእምሮ ውስጥ guiltiness conscience ካለ ጊዜ መስጠት አያስፈልግም። ወዲያውኑ ያንን guiltiness conscience ኡን በኢየሱስ ክርስቶስ ደም አጥበህ ወደ ቅድስተ ቅዱሳን እኔ የሚገርመኝ ነገር የእግዚአብሔር ቃል anytime ልብህንና ሰውነትህን ታጥበህ ግባ ይላል ወደ ቅድስተ ቅዱሳን። ለምንድን ነው ጊዜ የምንፈጀው? 6 ዓመት እንዴት guiltiness conscience ይዘን እንቀመጣለን? 5 ዓመት፣ 3 ዓመት፣ 2 ዓመት፣ የዛሬ 8 ዓመት በሰራነው ስራ እንዴት እስካሁን እንወቀሳለን? የእግዚአብሔርን ቃል ስላላወቅን ነው ወንድሜ፣ እነግርሃለሁኝ። ዛሬ ይሄንን guiltiness conscience በኢየሱስ ደም ማጠብ ይቻላል። በቃ የሚወቅሰኝ ነገር እንዲወቅሰኝ አልፈቅድም። ጭንቅላቴ ላይ ይሄን አርገሃል ብሎ ሲል የኢየሱስ ደም ይበልጣል። በዚህ ገብታ የኢየሱስ ደም ይበልጣል። በዚህ ውስጥ የኢየሱስ ደም ይበልጣል። እስኪ ይበልጣል በሉ። ሃሌሉያ። የተከፈለው ዋጋ ከእኔ በደል ይበልጣል። ያ ደም ይሄንን cover ማድረግ የሚችል ብቻ አይደለም፣ ሙሉ ለሙሉ ማስወገድ የሚችል ደም ነው። ስለዚህ ጉልበት የጸሎት የሚያሳጣ ምንድን ነው ብለህ guiltiness conscience ልክ ስትንበረከክ አሁን እግዚአብሔር አንተ ጥብቅ ጸሎት መጸለይ አትችልም። አሁን እግዚአብሔር አንተን ይሰማሃል ይልሃል። Conscience ራሱ መጥቶ ይሄን አርገሽ የለ እንዴ? ይሄን አርገህ የለ እንዴ? በዚህ ሰፈር አልነበርክ እንዴ? ያንን ስታረግ አልነበር እንዴ? ነገር ግን ከእግዚአብሔር ቃል መልስ አለ። ከክፉ ሕሊና ሁሉ በዚህ በሕያው ደም ተረጭቼ ወደ አብ ዘንድ ለመግባት ድፍረት አለኝ፣ ድፍረት አለኝ። ሃሌሉያ! ድፍረት አለኝ። ሃሌሉያ! እምደፍረው በራሴ ብቃት አይደለም፣ በቀራንዮ ላይ በፈሰሰው በኢየሱስ ደም ነው። ሃሌሉያ! ይሄ አሜን የሚወድ church ነው። ጌታ ይመስገን ፓስተር። ስለዚህ ብድራት እዚሁ ክፍል ላይ እንግዲህ ታላቅ ብድራት ያለውን ድፍረታችሁን ምን አትበሉ ይላል፣ አትጣሉ። ሰይጣን ብዙ ጊዜ confidence ነው የሚያሳጣችሁ። ልንገራችሁ፣ ልታገለግሉ ስትመጡ confidence እንዳይኖራችሁ ያደርጋል።
ልትጸልዩ ስትንበረከኩ confidence እንዳይኖራችሁ ያደርጋል። ልትመሰክሩ ስትወጡ confidence እንዳይኖራችሁ። አንድ በጣም የታወቀ አባባል አለ። ኦግስቲን የሚባል የቤተ ክርስቲያን አባት ባልሳሳት፣ እሱ በጣም ትልቅ አገልጋይ ነው። በመንገድ ላይ እየሄደ ከዚህ በፊት ከርቀት የሚያውቃት የነበረች ሴት፣ ከእሱ ጋር ግንኙነት የነበራት ሴት ከርቀት ስትመጣ አየችውና ልክ እሷን ሲመለከት ፊቱን አዙሮ በዚህኛው አቅጣጫ መሄድ ጀመረች። እና ያቺ ሴት ከዛ ጋር ምን አለች? "ኦግስቲን፣ ኦግስቲን፣ እኔ ነኝ" ብላ ጮኸች። ኦግስቲን ዞር ብሎ "እኔ ግን አይደለሁም" ብሎ፣ አንቺ የምታውቂው ሰውዬ እኔ አይደለሁም። ሰይጣን ያው እኔ አንተ እንደዚህ ነህ፣ እኔ አይደለሁም። ለእግዚአብሔር ክብርን በደንብ በጭብጨባ እንሰጣለን። ሃሌሉያ። የዛሬ ዓመት አይደለሁም። ኢትዮጵያ እንደዚህ ስታደርግ አይደለሁም። እኔ በክርስቶስ ኢየሱስ ዳግም የተወለድኩኝ አዲስ ፍጥረት ነኝ። ሃሌሉያ። አሮጌው ነገር ምን ብሏል? አልፏል። እነሆ ሁሉ ምን ሆኗል? አዲስ ሆኗል። እኔ አዲስ ፍጥረት እንጂ አሮጌው ሰፈር ውስጥ ባለ ነገር የምጠየቅ አይደለሁም። አሮጌው በጥምቀትና ከዛ ባለው process ውስጥ already አሮጌው ህይወት ምን ብሏል? ተቀብሯል። እስቲ ተቀብሯል በሏ። ተቀብሯል። በትንሣኤ በሆነ ደግሞ ህይወት ከዛ ህይወት ተላቅቄ አዲስ ኑሮ እየኖርኩኝ ነው። እየጠራህና እየከሰስከኝ ያለው የተቀበረው ተክሉ ላይ ነው። እዚህ ጋር ያለው ሰውዬ አዲስ ሰው ነው። ከፈለገ እዛ deal ያድርግ የሞተው ጋር። እኔ አዲስ ሰው ነኝ። ሃሌሉያ። እስቲ አዲስ ሰው ነኝ በሉ። ሃሌሉያ። ልንገራችሁ፣ ክርስትና confidence ኣችሁን ሰይጣን ካገኘባችሁ ምንም ማድረግ አትችሉም። ድፍረት ይለዋል ጳውሎስ ይህንን። እንግዲህስ ቅዱስ የሆነውን ድፍረት ብቻ፣ ታላቅ ብድራት ያለው ድፍረት። አይገርማችሁም? ድፍረት ብድራት አለው። ድፍረት ስላችሁ ይሄ ቅዱስ ያልሆነውን አይደለም፣ ይገባችኋል። ግን ቅዱስ የሆነው ድፍረት፣ በእግዚአብሔር ቃል የሆነው ድፍረት ግን ምንድን ነው የሚሰጣችሁ ካላችሁ ብድራት አለው፣ ዋጋ አለው። መጽናት ያስችላችኋል በእምነታችሁ። እግዚአብሔር ቤት ውስጥ ለመጸለይ አቅም፣ ለማገልገል አቅም ይሰጣችኋል። ጌታ ይመስገን። ስለዚህ ከክፉ ሕሊናችን ታጠቡ። ሁለተኛው የእግዚአብሔርን ፈቃድ ቃሉን አለማወቅ confidence ያሳጣናል። እየጨረስኩኝ ነው። የእግዚአብሔር ቃል እውቀት ከሌለ confidence የለህም። የእግዚአብሔርን ቃል ማጥናት ያለብን ለዛ ነው። ጸሎታችን ቅዱስ በሆነ ድፍረት እንድንጸልይ የሚያደርገን ምንድን ነው ካላችሁ፣ ሌላ ምንም አይደለም፣ የእግዚአብሔር ቃል እውቀት ነው። ቃሉ ካለ ድፍረት አለ። ምክንያቱም ሰይጣን ሁልጊዜ tempt የሚያደርገን በማናቀው በኩል ነው። ገብቷችኋል? በማናቀው በኩል ነው። የምናውቀውን ነገር no, no, no። ለምሳሌ ሊፈትናችሁ ከመጣ የማታውቁትን ቦታ ነው ሰይጣን ፈልጎ በእሱ አቅጣጫ ነው challenge ሊያደርጋችሁ የሚመጣው። አንድ ጊዜ አንድ ወንድም አጋንንት እያስወጣ ምንም ብዙ የእግዚአብሔር ቃል እውቀት አልነበረውምና በጌታ በኢየሱስ ስም ውጣ ብሎ አለው። ወጥተን ሄድ እንሂድ አለ። ወጥታችሁ ወደ ሲኦል ውረዱ አለው። ከዛ መንፈሱ አይ ሲኦል ሙሉ ነው አለው። ልጁ የእግዚአብሔር ቃል እውቀት እንደሌለው አውቆ ልጁ ጥቅስ የሚጠቅሰው ሲያጣ ተጨናንቃችሁ ግቡ አለ። እውቀት ከሌለን confidence እናጣለን። ገብቷችኋል? አሁን ይሄኛው በሌላ ጥቅስም ጠቅሶ የራሱን ጥቅስ ጠቅሶም ቢሆን ሞከረ። ግን የእግዚአብሔር ቃል እውቀት ካለን መልስ አለን። ስንጸልይ ጉልበት አለን። በተለይ አንደኛ ዮሐንስ ምዕራፍ 5 ቁጥር 14 ላይ ድፍረታችን ይሄ ነው ይላል። ድፍረት አለን ይላል። ድፍረታችን ምንድን ነው ነው የሚለው? እንደ ፈቃዱ አንዳች ብንለምን እንደሚሰማን እናውቃለን። አያ ያ confidence ከየት ነው የሚመጣው ካልን ከእግዚአብሔር ቃል እውቀት ነው። የምንጸልየው ከቃሉ መሆን መቻል አለበት። ከእግዚአብሔር ቃል እውቀት ተነስተን መሆን መቻል አለበት። ስለዚህ ይሄ lack of confidence ን ከህይወታችን ጠርጎ የሚያስወጣልን አንደኛው የእግዚአብሔር ቃል ሙላት። በቃ አሁንም እኮ ቴክኖሎጂ እኮ ረድቶናል ወገኖቼ። እንዲህ ስልካችን ላይ ብንፈልግ በመስማት፣ ብንፈልግ በማንበብ፣ ብንፈልግ በካሴት፣ በሲዲ፣ መኪናችን ውስጥ በፈለግነው መንገድ available ነው እኮ እግዚአብሔር ቃል። ዝም ብለን እንደው play እንዲያደርግ እንኳን እንዲጫወት የምላችሁ ዝም ብለን መተው እንችላለን። ቤታችን ከፈለግን በብሉቱዝም ይሁን በምን ይሁን speaker ጋር ስንተኛ እንኳን ዝም ብሎ play እያደረገ በቃ የእግዚአብሔር ቃል የህይወታችን አንዱ አካል ይሁን። ያ ድፍረት ይሰጠናል። ወደ እግዚአብሔር ቤት ስትመጡ ተሳቃችሁ አይደለም መምጣት ያለባችሁ። ስትጸልዩ ተሳቃችሁ አይደለም መጸለይ ያለባችሁ። የሆነ ነገር ስትጸልዩ የሆነ confidence ያጣ ማንነት ይዛችሁ አይደለም መሆን ያለባችሁ። የምናደርገውን ነገር ሁሉ የምናደርገው በእምነትና ቅዱስ በሆነ ድፍረት ነው። አሜን ነው ወይ? ሌላው ልጨርስ፣ 3 ደቂቃ ስጡኝ። ሌላው ሰዎች እንደዚህ አይነት ጥብቅ የሆነ ጸሎት እንዳይጸልዩ የሚያግዳቸው ምንድን ነው መሰላችሁ? ዋጋ እንደሚያስከፍል ጸሎት አለማወቅ ነው። ዋጋ ይጠይቃል። መጽሐፍ ቅዱስ ውስጥ ኢየሱስ ሶስት ዋጋ የሚያስከፍሉ ነገሮች ወይም ዋጋ የሚጠይቁ ነገሮች። ዋጋው ምን አይነት ዋጋ ነው መሰላችሁ? ሰው የማያየው ዋጋ፣ ሰው መልስ የማይሰጣቸው ዋጋዎች አሉ። ማቴዎስ ወንጌል ምዕራፍ 6 ላይ አንብቡ። ሶስት ነገሮችን ኢየሱስ ተናገረ። የመጀመሪያው ስትጾሙ ይላል፣ እንደ ግብዞች አትሁኑ። ሁለተኛ ስትጸልዩ፣ ሶስተኛ ስትሰጡ። እነዚህ ሶስቱንም ነገሮች ኢየሱስ ምን አለ? በስውር ታደርጋለህ፣ እግዚአብሔር በግልጥ ይከፍልሃል ይላል። ሶስቱም እኮ ነው። By the way መስጠት፣ መጸለይ፣ መጾም የአደባባይ ጉዳዮች አይደሉም። ሰማችሁኝ በደንብ? አደባባይ ሰው ጎሽ እንዲላችሁ የምታደርጉት አይደለም። እነዚህ ሶስት ነገሮች የሚደረጉት በስውር በእግዚአብሔር ፊት የሚደረግ sacrifice ናቸው። ዋጋ መክፈል ነው። እሱን ሰው እንዲያይላችሁ ካረጋችሁት ብድራታችሁን ተቀብላችኋል። እኔ አንዳንድ ጊዜ አስባለሁ፣ ሰማይ ሲሄድ ብድራቱን የሚያገኝ ስንት ሰው ነው እላለሁ። ምክንያቱም አብዛኞቻችን ሰዎች እንዲቀበሉን ያደረግናቸው ነገሮች እዚሁ ጨርሰናቸው ሰማይ ያሉ ብለን ብንጠብቅ ሞኞች ነን። ምድር ላይ የፈለግከውን ነገር፣ ምድር ላይ ከሰዎች የተቀበልከውን ነገር ሰማይ የለም። ስትሰጥ የምትሰጠው ፓስተርን ደስ ለማሰኘት አይደለም። ሰዎች እንዲያዩህ፣ ሰዎች ይሄ በጣም ሰጪ ነው እንዲሉ የምታረግ ከሆነ አደጋ ውስጥ ነው እየገባ የምትመጣው። ምን መሰለህ፣ ከሰው ምስጋና ታገኛለህ፣ ከእግዚአብሔር ግን ምስጋና የለህም። ሰዎች ታውቃላችሁ አይደል? በጣም በጣም ያደንቁናል በምናደርገው። ለምሳሌ ጸሎት ረጅም፣ በስማም እከሌ ሲጸልይ እንዲባል የሚፈልግ ሰው አለ። ሲጸልይ ረጅም ሰዓት ይጸልያል፣ አዋጅ የሚያስነግር ሰው አለ። ወንድሜ፣ አንተ ጸሎት already ብድራቱን መሬት ላይ ስላገኘኸው ሌላ ብድራት እንዳትጠብቅ። እግዚአብሔር የሚለው አይነት ጸሎት ግን ምንድን ነው ሲል፣ እንግዲህ ስትጸልይ ደጅህን ምን በል ይላል? ዝጋ። ደጅህን ዝጋ ማለት ዝጋ ነው። ከዛስ በስውር የሚያይ አምላክ በግልጥ ምን ያደርግሃል? ይከፍልሃል። ስለዚህ የምናደርጋቸውን ነገሮች ዋጋ የሚያስከፍሉ ለምንድን ነው መሰላችሁ? ከሰዎች ለስጋችን የሚመች appreciation ስለማናገኝ ነው ዋጋ የሚያስከፍለን። ሌሊት ስትጸልይ የሚያይህ የለም። ስትጾም የሚቆጥርልህ የለም። ዋጋ ስትከፍል ያንን ነገር በእንትን ላይ እየመዘገበ ይሄ ልጅ ይሄን ቀን ጾሟል፣ ይሄንን አድርጓል የሚልህ የለም። ነገር ግን በስውር የምታደርገውን ነገር እግዚአብሔር በግልጥ በአደባባይ ምን ያደርጋል? ይከፍላል። ስለዚህ ጥብቅ ጸሎት የምንጸልየው መጸለይ ሰው የሚያቅተው አንደኛው ነገር ዋጋ እንደሚያስከፍል ሰው አያውቅም። ውጫዊ የሆነ ብድራትን በመፈለግ ውስጥ ስለሚሆን ነው። የመጨረሻውን ነገር ልናገርና እንጸልያለን። የመጨረሻው ነገር፣ ጥብቅ የሆነ ጸሎት ለመጸለይ የእግዚአብሔር መንፈስ በህይወታችን እንዲሰራ መፍቀድ አለብን። ያለ መንፈስ ቅዱስ መጸለይ አይቻልም። መንፈስ ቅዱስን ignore ያደረገ ህይወት የትም ርቀት መሄድ አይችልም። መንፈስ ቅዱስን ቦታ የማይሰጥ አገልግሎት ብዙ ርቀት መሄድ አይችልም። መንፈስ ቅዱስ በእናንተ ውስጥ እንዲሰራ መፍቀድ፣ ይሄ individually የሚጀምር ነገር ነው። ቤተ ክርስቲያን በመንፈስ ቅዱስ ብታምንም ሰዎች በግላቸው ግን ከመንፈስ ቅዱስ ጋር ህብረት የማያደርጉ ከሆነ ምንም ነገር አያደርግም። ሰማችሁኝ ወይ? እኔ የእግዚአብሔርን መንፈስ እንቅስቃሴ በምን መስሎ አየዋለሁ? ልክ እንደ ችቦ አየዋለሁ። ድሮ ችቦ ስናበራ ግቢ ውስጥ ሁሉም ሰው ከየቤቱ ችቦ እሳት ይዞ ይወጣ ነበር። እናንተም አብርታችኋል መቼም። ችቦ ስናበራ ግቢያችን በጣም ብዙ ሰዎች አሉና ሁሉም ሰው ችቦውን እሳት ሳይዝ አይወጣም። ሰማችሁኝ? ችቦውን ሁሉም ሰው ከቤቱ እሳት ይለኩሳል፣ ያም ይለኩሳል፣ ያም ይለኩሳል። ከዛ ችቦውን ይዘን ደመራው ያለበት ቦታ ላይ ሁሉም ችቦውን አንድ ላይ ሲያደርገው እሳቱ ቡም ብሎ ይወጣል። ምናልባት እዛ ላይ እሳቱን ይዞ መምጣት የማይችል ደካማ የሆነ ሰው ግድ የለም፣ በሌላው cover ይደረጋል። ሁሉም እሳቱን ይዞ ባይመጣስ? እዛ ቦታ እሳት የለም። እሳት ያለው የት ነው? ቤትህ ውስጥ ነው ያለው እሳት።
Church ውስጥ revival እንዲነሳ ትፈልጋለህ ወይ? ቤትህ ነው የሚጀምረው። ጓዳ ውስጥ ነው የሚጀምረው። የጸሎት አደባባይ ውስጥ ነው የሚጀምረው። ኧረ ክብር ለኢየሱስ ይሁን። ሃሌሉያ። እዚህ መድረክ ላይ የሆነ ነገር እንዲወድቅ የምትፈልጉ ሰዎች አትሳሳቱ። ቢያንስ ግማሽ የሚሆነው ህዝብ፣ እሺ አንድ ሶስተኛ የሚሆነው የዚህ ጉባኤ ህዝብ at least እሳት ይዞ የመምጣት experience ሊኖረው ይገባል። እሳት ያለው ጓዳ ውስጥ ነው እንጂ እዚህኛው ላይ አይደል። ከዛ ይዘን የመጣነውን እሳት ግን እዚህ መድረክ ላይ ስናደርገው ምናልባት ችቦውን ብቻ ይዞ የመጣ እሳት የሌለው ሰው ከዛው ለኮስ አድርጎ ይዞ ይሄዳል። አሜን ነው ወይ? ሃሌሉያ። የእግዚአብሔር መንፈስ ያለበት ቦታ የጸሎት ጉልበት አለ። የእግዚአብሔር መንፈስ ያለበት ቦታ ላይ የቃል ኃይል መገለጥ ይችላል። የእግዚአብሔር መንፈስ ያለበት ቦታ ላይ ፈውስና ተአምራቶች መንቀሳቀስ ይጀምራሉ። መንፈስ ቅዱስን እግዚአብሔር ለቤተ ክርስቲያን እንደሰጠው አይነት ስጦታ ሌላ ስጦታ አልሰጠም። ወገኖቼ፣ ሌላ ስጦታ ጠብቃችሁ ከሆነ ተሳስታችኋል። መጽሐፍ ቅዱስ ላይ ግን በጌታ በኢየሱስ ስም ተጠመቁ ይላል። ማቴዎስ ማን ነው? ሐዋርያ ሥራ ምዕራፍ 2 ላይ። ከዛስ እያንዳንዳችሁ የመንፈስ ቅዱስን እስቲ ስጦታ በሉ። ጌታን ስታምን ምንድን ነው የተሰጠ? ብር አይደለም የተሰጠ። እኔ ድሮ ወደ church ስመጣ፣ እየጨረስኩ ነው። ወደ church ስመጣ መጀመሪያ የሰማሁት information ምንድን ነው? Church ውስጥ እንትን ገንዘብ ይሰጣል ነበርና እኔ ጌታን ያገኘሁበት ቤተ ክርስቲያን Swedish Lutheran Church ነውና እሱን እያሰብኩ ነው የገባሁት። የሉትራኖች ደግሞ church ሲሰሩ ይሄ እንኳን ደህና ነው፣ ጣራው በጣም እንደዚህ ነውና ፕሮግራሙን ሁሉ የተካፈልኩት ሰውየው በየት በኩል ነው የሚገባው እያልኩ፣ ምክንያቱም አይመችም፣ ኮርኒስነት ይዘት የለውም። እንደዚህ በጣም አንሸራታች አይነት ጣራ ነውና ኮርኒስ ውስጥ ሰውየው በየት በኩል ነው የሚገባው? ግማሹን ፕሮግራም ያንን ኮርኒስ መግቢያ ፍለጋ ነበር ያቃጠልኩት። ጌታ ግን ምሕረት አደረገልኝ። ቤተ ክርስቲያን ስትመጣ፣ ጌታን ስታገኝ እግዚአብሔር የሚሰጥ ነገር የለም። የሚሰጥ ነገር መንፈሱን ነው። መንፈሱ ውስጥ ግን ሁሉም አለ። ሃሌሉያ ሃሌሉያ። ክብር ለእግዚአብሔር። በደንብ በጭብጨባ እንሰጣለን። ሌላ ነገር አትጠብቅ። መንፈሱ ውስጥ ምን አለ? ስጦታ፣ የጸጋ ስጦታ ብትል አለ። ደህንነት፣ ኃይልህ እዛ ውስጥ ነው ያለው። የጸሎት መንፈስ እዛ ውስጥ ነው ያለው። ማንኛውም breakthrough፣ አሁን የምናወራቸው ነገሮች ሁሉ ያሉት ምን ውስጥ ነው? መንፈስ ቅዱስ ውስጥ ነው። አሁን መንፈስ ቅዱስን ወደ ጎን አድርገን ስጦታውን ፈላጊዎች ሆነናል። አያችሁ miss እንዴት እንዳደረግን? ስጦታውን ነው የምንፈልገው። ነብይ መሆን እፈልጋለሁ፣ ሐዋርያ መሆን እፈልጋለሁ፣ ፓስተር ግን no, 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 no። እግዚአብሔር ነብይ ሐዋርያ አይደለም የሚልህ፣ የሰጠህ ምኑን ነው? መንፈሱን። ያ መንፈስ እንደወደደ በእኔ ውስጥ ምን ያደርጋል? ይሰራል፣ ይገለጣል። እሱ በሐዋርያነት ከሆነ ይገለጣል፣ በፈውስ ስጦታ ከሆነ ይገለጣል፣ በነብይነት ከሆነ ይገለጣል፣ በሌላ ስጦታዎች ከሆነ እሱ ራሱ ነው የሚሰራው እንጂ እኔስ መንፈስ ቅዱስን ignore አድርጌ ከዛ ውስጥ አንድ ነገር መዝዤ ለማውጣት አይሰራም እንደሱ። ስለዚህ ቤተ ክርስቲያን ያላት ሀብት ምንድን ነው ካላችሁ፣ ግንብ አይደለም፣ ህንፃ አይደለም። የቤተ ክርስቲያን ሀብቷ መንፈስ ቅዱስ ነው። ከተማችሁ ላይ ሳልፍ ነበር ባለፈው ጊዜ፣ ምናልባት every 200 yards ሊሆን ይችላል የሚያማምሩ ህንፃዎች ቤተ ክርስቲያኖች አሉባቸው። ባዶ የሆኑ ቤተ ክርስቲያኖች ህንፃቸው ካቴድራል የመሰለ የሚያማምር፣ ታውቃላችሁ አሜሪካ ውስጥ ያለውን ታሪክ። ነገር ግን ባዶ የሆነ ምንም ነገር። ለምን መሰላችሁ? እሱ የቤተ ክርስቲያን እግዚአብሔር ለቤተ ክርስቲያን የሰጠው ስጦታ ቢሆን በጨረታ አይሸጥም ነበር። የእግዚአብሔር ንብረት ነው። እግዚአብሔር ለቤተ ክርስቲያን የሰጠው ህንፃውን ሳይሆን መንፈሱን ነው። ሃሌሉያ። እግዚአብሔር ከህንፃ mentality ያውጣን። አሜን። Church የሚመስለን እኛ ግንቡ ነው። Church የሚመስለን ግድግዳው ነው። No, no፣ church አንተ ነህ። Church እኛ ነን። እኛን ደግሞ ያያያዘን ምኑ ነው? መንፈሱ ነው። እስኪ መንፈሱ በሏ፣ መንፈሱ። ስለዚህ ለህልውናው የማይጨነቅ ግለሰብ እንዴት አድርጎ ነው መጸለይ የሚችለው? የእግዚአብሔርን መገኘት የማይጠማ ሰው እንዴት አድርጎ ነው መጸለይ የሚችለው? እንዴት አድርጎ ነው ህይወትን manage ማድረግ የሚችለው? ክርስትናን ለመኖር የምትፈልግ ከሆነ እነግርሃለሁ፣ የእግዚአብሔር መንፈስ በአንተ ውስጥ እንዲሰራ መፍቀድ አለብን። ዛሬ እግዚአብሔር በውስጣችን ያለውን የተዳፈነውን የእግዚአብሔር መንፈስ እንቅስቃሴ ይቀስቅሰው። አሜን። ለ2 ደቂቃ ተነስተን ቆመን እንጸልያለን። Just 2 minutes። ፓስተር ጊዜ እንዳልወሰድኩ ተስፋ አደርጋለሁ። Just 2 minutes። እሺ፣ እንጸልይ። ሃሌሉያ። ላክራዴ ሰለፕሬዲያ ኤልካዶሶን ታላራ ለቫዲ ሼደኬደቤ።